السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ ያሰብኩ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። إن شاء الله تعالى ከዓለም ጫፍ እስከ ጫፍ ካላችሁበት ቦታ አላህ ይጠብቃችሁ። እንዲሁም በሳዑዲ አረቢያ እየተንገላቱ የተሰቃዩ ማጎሪያ ቤት አሳራቸውን እየበሉ ለሚገኙት ወገኖቻችን፣ ወንድሞቻችን፣ እህቶቻችን ድምፅ እንሆናቸው። ፍትህ በሳዑዲ አረቢያ እስር ቤት ማጎሪያ ቤት እየተሰቃዩ እየተንገላቱ ለሚገኙት ወገኖቻችን። ቲክቶክ የምንጠቀም በቲክቶክ፣ FB የምንጠቀም በ FB፣ እንዲሁም ደግሞ YouTuber የሆኑ ሰዎች ሁላችንም ድምፅ ልንሆናቸው ይገባል። ድምጻችን እናሰማላቸው። ዛሬ ወሳኝ የሆነ መረጃ ይዤላችሁ ከች ብያለሁ። የብዙዎቻችሁ ጥያቄ ነው። እርሱም የጭቃ ቤት ላይ እብድ ያለ ዘመናዊ መኝታ ቤት ውስጥ ሻወር፣ ሽንት ቤት ያለው እንዲሁም ደግሞ የጭቃ ቤት ውስጥ kitchen ያለው ቤት ለመስራት ምን ማድረግ አለብን? ትክክለኛ አሰራሩ እንዴት ነው? ስንት የኢትዮጵያ ብር ይጨርሳል? የሚሉትን ሁሉንም ጉዳዮች ዘርዘር አድርገን አጠር ባለ ቪዲዮ ለእናንተ የምናደርስ ይሆናል። እስከ ቪዲዮ ፍጻሜ ብቻ አብራችሁን መቆየት ነው የሚጠበቅባችሁ። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። ዘርፈ ብዙ የሆኑ ስራዎችን እንሰራለን። Subscribe አድርገው የደወል ምልክቱን ቢጫኑ በቻናላችን ብዙ ይጠቀማሉ፣ ብዙ ያተርፋሉ ብለን እናስባለን። ከወዳችሁት ቪዲዮአችን ስትጀምሩ like ማድረጋችሁን አትርሱ። ሀሳብና አስተያየታችሁ እንደተለመደው comment ላይ ጻፍ ጻፍ ጣል ጣል አድርጉልን። ያስተምራል ብላችሁ ካሰባችሁ ከተጠቀማችሁበት ቪዲዮ ከመሰጣችሁ ለወዳጅ ዘመዶ ዋትሳፕ በተለያዩ share ማድረጉን አይርሱ። በቀጥታም ወደ ጉዳያችን ስንገባ በአሁኑ ሰዓት እጅግ ዘመናዊ በሆነና በአማረ ሁኔታ ብሎኬት ቤት ለምኔ በሚያስብል ድንቅ በሆነ አሰራር የጭቃ ቤት ውስጥ መኝታ ቤት ያለው፣ ከመኝታ ቤት ውስጥ ደግሞ ሻወር፣ ሽንት ቤት ያለው እንዲሁም ከጭቃ ቤት ሆኖ kitchen የተሰራለት የ kitchen cabinet ምናምን የተሰራለት ቤት ለመስራት በአሁኑ ሰዓት ስንት ያስፈልጋል? በእርግጥ የ kitchen cabinet ዋጋ ሳይሆን ይዤላችሁ የመጣሁት በእንደዚህ አይነት ሁኔታ በብሎኬት ቤት ስታንዳርድ ይህን ቤት ለመስራት ምን ያክል የኢትዮጵያ ብር ያስፈልገናል የሚለውንና በአሁኑ ሰዓት አንድ safety tanker ለማሰራት ማለትም ቤት ከሰራን በኋላ መኝታ ቤት ውስጥ ሻወር፣ ሽንት ቤት ካለን እንዲሁም kitchen ካለን በአጠቃላይ ውሃው የምንጠቀመው ቆሻሻ ውሃ ሄዶ የሚቀመጥበት ወይንም የሚጠራቀምበት safety tanker ይባላል። Safety tanker ውጭ ላይ ነው የሚሰራው። አንድ safety tanker ስንት በስንት መሰራት አለበት? ወደ ታች ጥልቀቱ ስንት መቆፈር አለበት? ወርዱ ስንት ቢቆፈር ተመራጭ ይሆናል? እንዲሁም safety tanker ኡን ለማስገንባት በአሁኑ ሰዓት ስንት የኢትዮጵያ ብር ይጨርሳል? እና ሙሉ ደግሞ total ስንት የኢትዮጵያ ብር ቤቱን ለመስራት ያስፈልጋል? ስንት ቆርቆሮ፣ ስንት ካሬ ሜትር፣ ስንት የኢትዮጵያ ብር የሚሉትን ነው አብረን የምናይ። በቅድሚያ ይህን ቤት ለመስራት ስንት ካሬ ሜትር ያስፈልገናል ወደሚለው ጉዳያችን ስንገባ ቢያንስ በትንሹ አሞራ ክንፍ ወይንም ደግሞ ጅብ አፍ style ወይንም የቪላ style ከሆነ የምታሰሩት ከ150 ካሬ ሜትር በበታች መሆን የለበትም። ነገር ግን የሚሰራው L shape ከሆነ 200 ካሬ ሜትር በበላይ መሆን አለበት። ምክንያቱም safety tanker ስለሚቆፈር ማለት ነው። ስለዚህ 200 ካሬ ሜትር ለ L shape ከሆነ ከ200 ካሬ ሜትር በበላይ ይሄ ቦታ ወይንም ይሄ ቤት መቀመጥ ይችላል። ስንት ቆርቆሮ ነው የምንሰራው ለሚለው ደግሞ 75 ቆርቆሮ እንሰራለን። 75 ቆርቆሮ ስንት ክፍሎች ይሆኑናል ስንል በጠቅላላ ሁሉንም አጠቃሎ ሰፋ ሰፋ ያለ አምስት ክፍል ይወጣዋል ማለት ነው። አንዳንዶቻችን ስድስትም ይወጣዋል ምንላለን፣ እንደ ፍላጎታችን ነው። ጠበብ ጠበብ አድርገን ሊወጣው ይችላል። ግን በጣም ግዙፍ ያልሆነ ያልተጋነነ መጠነኛ መጠነኛ ምርጥ የሆነ አምስት ክፍሎች ይወጡታል። ይህን ነው እንግዲህ ውስጥ ላይ እናንተ ያሉትን ጉዳዮች መሰራራት ወይንም መከፋፈል ትችላላችሁ። መኝታ ቤት፣ ሻወር ቤት፣ ሽንት ቤት ምናምን ብላችሁ እራሳችሁ በምትችሉት ወይንም በሚመቻችሁ እንደየአስፈላጊነቱ መከፋፈል ትችላላችሁ። እኔ ምነግራችሁ ምንድን ነው 75 ቆርቆሮ እንሰራለን። አምስት ክፍል ነው የሚሆነው። ከመኝታ ቤት ውስጥ ሻወር፣ ሽንት ቤት እንዴት ነው ማሰራት ያለብን የሚሉትን ጉዳዮች ነው። በቅድሚያ ቤቱ ሲሰራ ሻወር፣ ሽንት ቤት ልናሰራ መሆኑን ለአናጺዎቻችን ወይንም ደግሞ ለባለሙያው መናገር ግድና ግድ ይለናል። ምክንያቱም ቅድሚያ ስለሆነ ፕላኑ የሚወጣ ገና እንጨቱ ሳይተከል በሚቆፈርበት ሰዓት ነው ቁፋሮ እየተቆፈረ ፕላን በሚወጣበት ሰዓት ሽንት ቤት የት ቦታ ላይ እንደምትፈልጉ፣ መኝታ ቤቱ የት መሆን እንዳለበት በቅድሚያም፣ እንዲሁም ደግሞ kitchen ኣችሁ የት መሆን እንዳለበት ቀድማችሁ መናገር አለባችሁ። አለበለዚያ ሽንት ቤት ማሰራት ብትችሉም እንኳን፣ ሻወር፣ ሽንት ቤት፣ መኝታ ቤት መሰራት ብትችሉም ቅድሚያ ተናግራችሁ የሚሰራላችሁን ያክል ጥራት ላይኖረው ይችላል። ከ safety ም አንጻር፣ ከጥንካሬም አንጻር። ስለዚህ ቅድሚያ ነው የምትናገሩት። ያ ከሆነ በኋላ ተቆፍሮ ሁሉም ነገር ይጨረሳል። እንጨት ይቆማል። እንጨት ከቆመ በኋላ አንዴ ይመረግና አንዴ ከተመረገ በኋላ የቧንቧ ዝርጋታ የሚባሉ ዝርጋታዎች፣ የቧንቧ ዝርጋታና የኤሌክትሪክ ዝርጋታ አንዴ ከተመረገ በኋላ ነው መዘርጋት ያለበት መስመሩ። አንዳንዶች ገና አንድ ምርጊት ሳይመረግ መሆን ይችላል ይላሉ። ግን መሆን ያለበት ትክክለኛው አንድ ምርጊት ከተመረገ በኋላ ነው። አለበለዚያ ቱቦዎቹ ወይንም ደግሞ conduit የሚባሉት፣ የኤሌክትሪኩ conduit ይባላል። የውሃዎች ደግሞ ቱቦዎቹ ጭቃውን በኃይል በሚመቱት ሰዓት ሊጣመም፣ ሊሰባበር ወይንም ደግሞ ችግር ሊፈጠርበት ስለሚችል ቀድማችሁ ይህን ጥንቃቄ ልታደርጉ ይገባል። አንዴ ከተመረገ በኋላ ታስቀብራላችሁ። ከተቀበረ በኋላ ሁሉም ነገር ሁለተኛ ምርጊት፣ ሁለተኛ ልስን ይለሰናል፣ በጭቃ ማለት ነው። ውስጡ ሽንት ቤታችሁን እንደ ፍላጎታችሁ ነው። እዚህ ጋር ልብ እንድትሉ እፈልጋለሁ። መኝታ ቤት ውስጥ ያላችሁን ሽንት ቤት እናንተ አስፈላጊ ከሆነ በሲሚንቶ ማስለሰን ከፈለጋችሁ አንዴ ከተመረገ በኋላ በቀጣይነት የግድግዳ ሽቦ፣ የግርፍ ሽቦ ካስወጠራችሁ በኋላ ነው ግርፍ ይገረፋል። አንድ ግርፍ ከተገረፈ በኋላ ልስን አይለሰንም። ምክንያቱም ምናልባት አቅሙ ያላችሁ ሰዎች፣ ሴራሚክ ማድረግ የምትፈልጉ ሰዎች ልስን አይለሰንም። ልስን ሳይለሰን ነው በቀጥታ ሴራሚኩን ማስለበድ ወይንም ደግሞ ማሰራት ያለባችሁ። ግን ሴራሚክ የምናሰራበት አቅም የለንም ካላችሁ በምርጥ አርጋችሁ በሲሚንቶ ታስለስናላችሁ። የመጸዳጃ ቤትን ብቻ ነው። ውስጥን እኔ በሲሚንቶ አስለስኑ፣ የጭቃ ቤትን ውስጡን ሁሉን ክፍል በሲሚንቶ አስለስኑ የሚል ምክር የለኝም። ምክንያቱም ቤቱን ስለሚከብደው። ስለዚህ ማድረግ ያለባችሁ በደንብ አድርጋችሁ በሲሚንቶ ካስለሰናችሁ በኋላ አቅሙ የሌላችሁ ሰዎች በቀጥታ የውሃ ቀለም የሚባል አለ። ጅብሰን ካሰራችሁት በኋላ የግድግዳ ጅብሰን የውሃ ቀለም የሚባል አለ። ይቅርታ፣ የዘይት ቀለም፣ የዘይት ቀለም ታሰሩታላችሁ። የዘይት ቀለም ሲቀባ ምንም አይነት ውሃ ተፈናጥሮ እንኳን ቢል ቀጥታ ወደ ግድግዳ ወደ ውስጥ አይገባም፣ ኪሳራ ውስጥ አትወድቁም። አንደኛው ይሄ ነው። ሁለተኛው ደግሞ አቅም ደግሞ ከሌላችሁ፣ በሲሚንቶ የማስለሰን ሴራሚክ የማሰራት አቅም ከሌላችሁ በቀጥታ በጭቃ አስመርጋችሁ በጭቃ ካስለሰናችሁ በኋላ ምንድን ነው መሆን ያለበት? የግድግዳ ጅብሰን እብድ አድርጋችሁ ታሰሩትና በስተመጨረሻ የዘይት ቀለም ይቀባል። ለምሳሌ ያክል እንዴት መሆን ይችላል ካላችሁ ድብን አድርጎ መሆን ይችላል። እኔ አልሐምዱሊላህ ቤቴን ሳሰራ ሴራሚክ ማሰራበት፣ በሲሚንቶ ማስገርፍበት፣ ማስለስንበት አቅም የለኝም፣ አልነበረኝም። መረጃውን አድርሻችኋለሁ። እንደዚህ አድርጌ ነው ያሰራሁት። በጭቃ አስመረኩ፣ በጭቃ አስለሰንኩ፣ እብድ አድርጌ የዘይት ቀለም አስቀባሁት፣ አበቃ። ግን ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። ነገር ግን ታቹ ወለሉ ልሾ ከሆነ በኋላ የግድ ሴራሚክ መሰራቱ ግድና ግድ ነገር ነው። ምክንያቱም ታቹ ሴራሚክ ካልተሰራ በጭራሽ ቤታችሁ ነው የሚበላሸው። ብዙዎቻችሁ ልሾ ቢሆን ምን ችግር አለ ትላላችሁ። ልሾ ካደረጋችሁት ድብን ያለ ችግር አለው። ታቹን ወለሉን ሴራሚክ ማድረጋችሁ የመኝታ ቤት የሽንት ቤታችሁንና የሻወር ቤቱ ግድና ግድ ነው። ምክንያቱም ልሾ በምታደርጉበት ሰዓት፣ ልሾ ውሃ በምትጠቀሙበት ሰዓት ውሃውን ይመጠዋል። መጦ ወደ ቤታችሁ ወደ ታች ወደ ስሩ እና እንዲበረበርና ያለ ጊዜና ያለ ወቅቱ ቤታችሁ አደጋ ላይ እንዲወድቅ ያደርገዋል። ስለዚህ ታቹን ልሾ ማድረግ በጭራሽ ማሰብ የለባችሁም። በሴራሚክ ነው መሆን ያለበት። Okay፣ ይሄን እናደርጋለን። Safety tanker እናስቆፍራለን። Safety tanker ውጭ ላይ ነው የሚቆፈረው። ስንት መቆፈር አለበት ሲል ብዙ ጊዜ መረጃውን አድርሻችኋለሁ። በጣም ትልቅ ያልተባለ፣ በጣም ትንሽ ያልተባለ፣ መካከለኛ የሆነ safety tanker ለ75 ቆርቆሮ፣ ለ70 ቆርቆሮ ትክክለኛ safety tanker ወደ ታች ጥልቀቱ 3 ሜትር ሲሆን ወደ ጎን በአራቱ ማዕዘን 4 ሜትር፣ 4 ሜትር፣ 4 ሜትር መቆፈር አለበት። Safety tanker ኡ ብቻ ስንት ይጨርሳል ካልን በአሁኑ ሰዓት ዋጋው ከቦታ ወደ ቦታ የተለያየ ቢሆንም አንጻራዊ ግምት ከ70 ሺህ ብር እስከ 80 ሺህ የኢትዮጵያ ብር safety tanker ኡን አስቆፍሮ፣ አስገንብቶ፣ አርማታ አስሞልቶ፣ ብረት ገዝቶ በአጠቃላይ finishing ኡን ለመጨረስ ከ70 እስከ 80 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል። ይህን ካል መላ ቤቱን በደንብ አድርገን ዘመናዊ በሆነ ሁኔታ ውጩ በሲሚንቶ ተገርፎ፣ በሲሚንቶ ተለስኖ፣ ዘመናዊ ሆኖ በብሎኬት ቤት ስታንዳርድ ተጀምሮ እስኪጠናቀቅ ስንት የኢትዮጵያ ብር ያስፈልጋል ስንል ደግሞ እንደ ሀገሩ፣ እንደ ቦታው፣ እንደ ሁኔታው ቢለያይም አንጻራዊ ግምት ከ650 ሺህ እስከ 700 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል። አስተያየታችሁን እንዲሁም ደግሞ ጥያቄያችሁን comment box ላይ አስቀምጡልኝ። والسلام عليكم ورحمة الله وبركاته።